እንግዲህ በፊታችሁ ዛሬ አንድ የሚያስደንቅ የመልካም የምስራች ላበስርላችሁ በፊታችሁ ቀርቤያለሁ። በአሜሪካ፣ በካናዳ፣ በጀርመን፣ በአውስትራሊያ፣ በጣሊያን እንዲሁም በዱባይ፣ በቤሩት፣ በስዊድን፣ በጀርመን፣ በኖርዌይ፣ በኢንግላንድ፣ በጣሊያን፣ በኡጋንዳ፣ በቤልጅየም፣ በኤርትራ፣ በአስመራ፣ ዛሬ በተለይ በሳውዝ አፍሪካ ያላችሁ ወንድሞች ዛሬ በዛች ከተማ ስለታወጀው አዋጅ አንድ ጸሎት አብረን ተስማምተን እንጸልያለን። በሳውዝ አፍሪካ ተጨንቃችሁ በቤት ውስጥ ተደብቃችሁ ላላችሁ ወንድሞች፣ ለተጨነቃችሁ፣ በሐዘን ልባችሁ ለተመታ፣ በሐዘን ውስጥ፣ በጭንቅ ውስጥ፣ በበሽታ ውስጥ፣ በነውጥ ውስጥ ላላችሁ በሳውዝ አፍሪካ ለምትኖሩ በተለይ ወንድሞች ዛሬ ለናንተ አብረን እንጸልያለን። በተለያየ በአረብ ሀገር ያላችሁ እህቶች የተጨነቃችሁ፣ ብዙ መከራና ጭንቅ የደረሰባችሁ፣ እንዲሁም ደግሞ በአሜሪካም በተለያዩ ግዛት ውስጥ ሆናችሁ በበሽታ በተለያየ ነገር የተናወጣችሁ፣ በልጆቻችሁ የተሸበራችሁ ሰዎች ዛሬ በሚጸለየው ጸሎት፣ በሚነገረው በሕያው ቃል እግዚአብሔር ዛሬ ኃይልን ያደርግላችኋል። የክፉ ዘመን መገለጫው የመጀመሪያው የሰው ልጅ ራሱን ወዳድ ይሆናል። ገንዘብን የሚወድ ይሆናል። ትምክህተኛ ይሆናል። ትዕቢተኛ፣ ተሳዳቢ ይሆናል። ባህሪው ነው። የክፉ ዘመን መገለጫው ምልክቱ ይሄ ነው። የሚያስጨንቀው ዘመን መገለጫው ምልክቱ ይሄ ነው። በተጨነቃችሁት ነገር ላይ ዛሬ እናገራለሁ። የክፉዎች ስራ በኢየሱስ ስም ዘንድሮ ከእናንተ ሕይወት ይገለጣል። በጎ መስለው ወደ ሕይወታችሁ ገብተው ያደከሟችሁ፣ መልካም ወዳጅ መስለው ወደ ጥፋት የሚጎትቷችሁ፣ እየሳቱ የሚያስቷችሁ ዘንድሮ ስራቸው ይገለጣል። በኢየሱስ ስም የክፉዎች ስራ በእናንተ ሕይወት ተደብቆ እድገታችሁን የበሉ፣ አቅማችሁን የበሉ፣ ከፍታችሁን የበሉ፣ ስኬታችሁን የበሉ፣ በረከታችሁን የበሉ፣ ለውጣቸውን የበሉ ዘንድሮ ስራቸው ይገለጣል። አንድ ሰው ለኔ ነው ያለ ጮሆ አሜን ይበላ። ትላንት ሙሴን ያደከሙ ክፉዎች አንተን ተመሳስለው ወደ ህይወት ገብተው ያደከሙ፣ በቤተሰብ አንዴ፣ በትዳር አንዴ፣ በስራ አቅጣጫ whatever ያስጨነቁ ጠላቶች ዘንድሮ መልእክት አለኝ፣ ስራቸው ይገለጣል። ሃሌሉያ! ወንድሞች እነግራችኋለሁ፣ እህቶች፣ በህይወታችሁ በክፋት የተነሱ ጠላቶቻችሁ፣ ዘንድሮ በህይወታችሁ ክፋትን ያወጁ ከሳሾቻችሁ፣ መጥፋታችሁን የሚሹ ገዳዮቻችሁ፣ አጥፊዎቻችሁ በጌታ በኢየሱስ ስም በእናንተ ላይ አይቀናላቸው። በትዳራችሁ ላይ አይቀናላቸው። በስራችሁ ላይ አይቀናላቸው። በመንገዳችሁ አይቀናላቸው። አንድ ሰው ለኔ ነው ያለ ጮሆ አሜን ይበላ። ሻሎም ሻሎም ቅዱሳን፣ በጌታ የተወደዳችሁ ውድ የጌታ ቤተሰቦች፣ በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም ለእናንተ፣ ለቤታችሁ፣ ለምድራችሁ እንዲሁም ደግሞ በያላችሁበት እንዲሁም በተለያየ ከተማ በዓለም ዙሪያ ሆነው ለሚኖሩ የእናንተ ለሆኑ family ዎች፣ ለልጆቻችሁ፣ ለትዳራችሁ፣ ለቤተሰቦቻችሁ ከእግዚአብሔር አብ ከልጁ ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ Prophet ምንተስኖት ከሻሸመኔ ሕይወት ጸጋ ዓለም አቀፍ ቤተክርስቲያን እንግዲህ በፊታችሁ ዛሬ አንድ የሚያስደንቅ የመልካም የምስራች ላበስርላችሁ በፊታችሁ ቀርቤያለሁ። ይህም የመልካም የምስራች የመጀመሪያው ይህን ከተናገርኳችሁና ካስታወቅኳችሁ በኋላ ከኔ ጋር የእግዚአብሔርን ቃል አብረን share እናደርጋለን፣ አብረን እንጸልያለን። እግዚአብሔር ደግሞ በሕይወታችሁ፣ በኑሯችሁ፣ በቤታችሁ፣ በስራችሁ፣ በመውጣት በመግባታችሁ ላይ እግዚአብሔር ድንቅን ያደርግላችኋል። ሃሌሉያ። ስለዚህ በአሜሪካ፣ በካናዳ፣ በጀርመን፣ በአውስትራሊያ፣ በጣሊያን፣ በሳውዝ አፍሪካ እንዲሁም በዱባይ፣ በቤሩት፣ በስዊድን፣ በጀርመን፣ በኖርዌይ፣ በኢንግላንድ፣ በጣሊያን፣ በኡጋንዳ፣ በቤልጅየም፣ በኤርትራ፣ በአስመራ ሆናችሁ Grace of Life Worldwide ን TV channel የምትመለከቱ የጌታ ወዳጆች ዛሬ ከኔ ጋር አብረን የእግዚአብሔርን ቃል እንማማራለን። ከዛም እንጸልያለን። እግዚአብሔር በመካከላችን ድንቅ ያደርግላችኋል። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። ሃሌሉያ፣ አሜን አሜን። እንግዲህ የመጀመሪያው ማስታወቂያዬ በሳውዝ አፍሪካ እና በጀርመን ለምትኖሩ እንዲሁም በአሜሪካ እና በካናዳ ላላችሁ የጌታ ወዳጆች፣ በሳውዝ አፍሪካ more ብዙ ጊዜ በመውቀስ ዘይቱ ወደ ተለያየ ከተማ ከዚህ ከሻሸመኔ ሕይወት ጸጋ ዓለም አቀፍ ቤተክርስቲያን የተጸለየበት ዘይት በተለያዩ ከተሞች ዘይት ሲደርስ ወደኛ ጋር አልመጣም እያላችሁ ብዙ ጊዜ ወንድሞች እየጠየቃችሁኝና እየወቀሳችሁኝ ላላችሁ ለጌታ ቤተሰቦች፣ ዛሬ በሳውዝ አፍሪካ ለምትኖሩ ወንድሞችና እህቶች በሊምፖፖ፣ በደርባን፣ በፕሪቶሪያ፣ በተለያየ ከተማ ላላችሁ ወንድሞች፣ ባለፈው ለወንድማችን ለጌታውን ቃል በመጣው መሰረት ለሳውዝ አፍሪካ ለሚኖሩ ወንድሞች እና እህቶች እንግዲህ ዘይት ሁለት ሁለት ፍሬ ለእያንዳንዱ ሰው በነፃ እንደሚሰጥና እንደምንልክ ቃል ገብተን ነበር። ቃል የገባነውን ዘይት ደግሞ እንደተናገርነውና እንደገባነው ቃል መሰረት ሳውዝ አፍሪካ ሊምፖፖ ከተማ ዘይቱ ገብቶ ይገኛል። ለ600 ሰዎች ብለን ቃል ገብተናል። የእግዚአብሔር በጎ ፍቃዱ ሆኖ ለ1000 ሰው የሚያህል ዘይት፣ ለአንድ ሰው ሁለት ሁለት ፍሬ ዘይት በዚያ ከተማና በጆሃንስበርግ እንግዲህ ዘይቱን ልከን እንገኛለን። በማስቀምጥላችሁ ስልክ ቁጥር address በመደወል ሊምፖፖ ወንድማችን ጌታውን እና በሳውዝ አፍሪካ ያለውን እንዲሁ ደግሞ በምናስቀምጥላችሁ ስልክ ቁጥር address በመደወል ከተያዛችሁበት እስራት በእግዚአብሔር ስም ነፃ እንድትወጡ፣ ዘይቱ ሳይሆን በዘይቱ ላይ የተጠራው የስሙ ኃይል ከተያዛችሁበት እስራት፣ ከታመማችሁበት whatever በየትኛውም ልዩ ልዩ እስራት ውስጥ እና ጥያቄ ውስጥ ካላችሁበት ነገር የስሙ ኃይል በዘይቱ ላይ ከተጠራውና ከተጸለየው ጸሎት ከተነገረበት ከሕያው ቃል የተነሳ ዛሬ ነፃ ያወጣችኋል። ዛሬ ይፈታችኋል። በደቡብ አፍሪካ ያላችሁ ወንድሞች ዛሬ ለእናንተ እጅግ የሚያስደንቅ አንድ ደስ የሚያሰኝ ነገር ይዤላችሁ መጥቻለሁ። ይህን ማስታወቂያ ከሰማን በኋላ ያውን ቃል አብረን ጥቂት ደቂቃ share አድርገን በዚህ ቃል መሰረት እንጸልያለን። በዚህ YouTube channel Grace of Life Worldwide ን TV አሁን በ live እየተከታተላችሁ ያላችሁ ወንድሞች፣ በፌስቡክ እንዲሁ ደግሞ በ live እየተከታተላችሁ ያላችሁ እህቶች፣ ጌታ ዘራችሁን ዘመናችሁን እና ዘላለማችሁን ይባርክ። ለሌሎች እንዲደርስ share እና copy link በማድረግ የእግዚአብሔርን ጸጋ ለብዙዎች እንዲደርስ እንድታስተላልፉ፣ share እንድታደርጉ፣ copy link እያደረጋችሁ share እንድታደርጉ በጌታ ፍቅር አሳስባችኋለሁ። እስካሁን ድረስ በፌስቡክ ቻናላችን የሚለቀቀውን ይህን ፕሮግራም share በማድረግ ከኛ ጋር አብራችሁ የእግዚአብሔርን ሐሳብ እያገለገላችሁ ላላችሁ ወንድሞች፣ ይህን ፕሮግራም ሁልጊዜ የሚለቀቀውን የእግዚአብሔርን ጸጋ ለብዙዎች እንዲደርስ share የምታደርጉ የጌታ ወዳጆች፣ ጌታ ዘራችሁን፣ ዘላለማችሁን፣ ጓዳችሁን፣ ሕይወታችሁን፣ ቤታችሁን በኢየሱስ ስም ለበረከት አድርጎታል። እግዚአብሔር ዘራችሁን ይባርክ። Share እያረጋችሁ በርታ እያላችሁ comment ላይ እየጻፋችሁ ለሌሎች እንዲደርስ የምታደርጉ ሰዎች እግዚአብሔር ጸጋውን ኃይሉና ሞገሱን ያብዛላችሁ። እወዳችኋለሁ። ዘራችሁ የጠላትን ደጅ ይወርሳል። ስለዚህ በሳውዝ አፍሪካ እና በጀርመን፣ በካናዳ እና በአሜሪካ ላላችሁ አሁን በሚቀመጥላችሁ ስልክ ቁጥር በመደወል ሁለት ሁለት ፍሬ ለአንድ ሰው ዘይት በነፃ መውሰድ እንደምትችሉ በጌታ ፍቅር አሳስባችኋለሁ። ያውን ቃል ከኔ ጋር ጥቂት ደቂቃ አብረን እንከፋፈልና በዚህ ቃል መሰረት እጸልያለሁ። ለሌሎች እንዲደርስ share አድርጉ። ሁሉም ይህን live ፕሮግራም ገብተው እንዲካፈሉ ከኛ ጋር መጸለይ እንዲችሉ ዘንድ በጌታ ፍቅር እጋብዛችኋለሁ። እንግዲህ ከኔ ጋር አብረን ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ቃል ከኔ ጋር አብረን እናነባለን። የሐዋርያው ቅዱስ ጳውሎስ መልእክት ለመንፈሳዊ ልጁ ለጢሞቴዎስ የተጻፈ ደብዳቤ ነው። ስለዚህ እንዲህ በሚል ሐሳብ ጥቂት ደቂቃ እናገርና በዚህ ቃል መሰረት እንጸልያለን። ዛሬ በተለይ በሳውዝ አፍሪካ ያላችሁ ወንድሞች ዛሬ በዛች ከተማ ስለታወጀው አዋጅ አንድ ጸሎት አብረን እንጸልያለን። አንድ ጸሎት አብረን ተስማምተን እንጸልያለን። በሳውዝ አፍሪካ ተጨንቃችሁ በቤት ውስጥ ተደብቃችሁ ላላችሁ ወንድሞች ለተጨነቃችሁ፣ በሐዘን ልባችሁ ለተመታ፣ የመኖሪያ ፍቃድ አጥታችሁ በተለያየ መንገድ ውስጥ፣ በሐዘን ውስጥ፣ በጭንቅ ውስጥ፣ በበሽታ ውስጥ፣ በነውጥ ውስጥ ላላችሁ፣ በሳውዝ አፍሪካ ለምትኖሩ በተለይ ወንድሞች ዛሬ ለእናንተ አብረን እንጸልያለን። መጽሐፍ የእግዚአብሔር ቃል ሲናገር የጻድቃን ጸሎት በስራው እጅግ ኃይልን ታደርጋለች ይላል። ዛሬ በምንጸልየው ጸሎት ባስጨነቃችሁ ነገር ላይ እግዚአብሔር ኃይልን ያደርግላችኋል። በፈራችሁበት ነገር ላይ እግዚአብሔር ኃይልን ያደርግላችኋል። በሰጋችሁበት ነገር ላይ እግዚአብሔር ኃይልን ያደርግላችኋል። ስለዚህ ለተጨነቃችሁና ለተሸበራችሁ፣ በደቡብ አፍሪካም ለምትኖሩ፣ በተለያየ በአረብ ሀገር ያላችሁ እህቶች የተጨነቃችሁ፣ ብዙ መከራና ጭንቅ የደረሰባችሁ፣ እንዲሁም ደግሞ በአሜሪካም በተለያዩ ግዛት ውስጥ ሆናችሁ በበሽታ በተለያየ ነገር የተናወጣችሁ፣ በልጆቻችሁ የተሸበራችሁ ሰዎች ዛሬ በሚጸለየው ጸሎት፣ በሚነገረው በሕያው ቃል እግዚአብሔር ዛሬ ኃይልን ያደርግላችኋል። ክብር ለወደደንና ለመረጠን ይሁን። ስለዚህ ሕያውን የከበረውን የእግዚአብሔርን ቃል ለጌታ ክብር አነባለሁ። እንዲህ ይላል፣ ነገር ግን በመጨረሻውም ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይለዋል። የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብንም የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸውም የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የመሆኑን ነገር የማይወዱ እያለ ይናገራል። ስለሚመጣው ከፊት ስላለው ክፉ ዘመን ነው የሚናገረው። ስለሚመጣው ክፉ ጊዜ ነው ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ይሄን እወቅ ይለዋል። የሚያስጨንቅ ዘመን እንዲመጣ እወቅ አለው። ክፉ ዘመን ምን አይነት ዘመን ነው ይሄ ዘመን? በዚህ በሚያስጨንቅ ዘመን ውስጥ የሚታዩ ሰዎች ምን አይነት ሰዎች፣ ባህሪያቸውስ ምን ይመስላል የሚለውን ይነግረዋል። የክፉ ዘመን መገለጫው የመጀመሪያው ሰዎች ራሳቸውን የሚወዱ ይሆናሉ አለ። ይሄ ነው ባህሪው። የክፉ ዘመን መገለጫው የመጀመሪያው የሰው ልጅ ራሱን ወዳድ ይሆናል። ገንዘብን የሚወድ ይሆናል። ትምክህተኛ ይሆናል። ትዕቢተኛ፣ ተሳዳቢ ይሆናል። ባህሪው ነው። የክፉ ዘመን መገለጫው ምልክቱ ይሄ ነው። የሚያስጨንቀው ዘመን መገለጫው ምልክቱ ይሄ ነው። ራሱን የሚወድ፣ ገንዘብን የሚወድ፣ ትምክህተኛ፣ ትዕቢተኛ፣ ተሳዳቢና ለወላጆች የማይታዘዝ፣ የማያመሰግን፣ ቅድስና የሌለው፣ ፍቅር የሌለው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን ነገር የማይወዱ ይሆናሉ። ቅዱሳን፣ ይሄ እንደሚመጣ የክፉ ዘመን መገለጫው ነው። ሰው ወንድሙን መውደድ ሲያቆም፣ ሰው እርቅን መጥላት ሲያቆም፣ ሰው ፍቅር ሲጠፋ ከልቡ፣ ሰው ለወላጁ የማይታዘዝ አመፀኛ ሲሆን፣ ጨካኝ ሲሆን፣ ትዕቢተኛ ሲሆን፣ ትምክህተኛ ሲሆን የክፉ ዘመን መገለጫው ነው፣ ባህሪው ነው። ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ይለዋል። ከምን አይነት ሰው ይራቅ? ከአመፀኛ ሰው። ከምን አይነት ሰው ይራቅ? ፍቅር ከሌለው፣ ራሱን ከሚወድ፣ ገንዘብ ከሚወድ፣ ከጨካኝ፣ ከአታላይ፣ ከእግዚአብሔር ነገር ይልቅ ተድላን፣ ዓለምን፣ ሰይጣንን፣ የምድርን ነገር የሚወድ ከዚያ ሰው ምን በል? ራቅ። ቁጥር 6 እነዚህ ሰዎች አመጣጣቸውን ይነግረዋል። ባህሪያቸውን ነገረው። ስለ ክፉ ዘመን መገለጫው የመጀመሪያ ባህሪያቸውን ከነገረው በኋላ ሁለተኛው ደግሞ እንዴት አድርገው ወደ ሰው ሕይወት ገብተው፣ እንዴት አድርገው ወደ ሰው ውስጥ፣ እንዴት አድርገው ወደ ሕይወታችሁ ገብተው ነገሮቻችሁን እንደሚያበላሹ ነገራቸው። ወደ ቤቶች ሾልከው እየገቡ ኃጢአታቸውን የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህም ዘንድ ናቸውና ይላል። ሾልከው ይገባሉ። መልክ አላቸው የአምልኮ፣ ግን ሾልከው እየገቡ እየሳቱና እያሳቱ እግዚአብሔርን ለማወቅ የእግዚአብሔርን ነገር ለመረዳት ከቶ የማይችሉትን ሞኞችን እያታለሉ ከእግዚአብሔር ሐሳብ ያወጣሉ። ከነዚህ ተጠበቅ። ቁጥር 8 ላይ ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ ከአእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ ይላል። የክፉ ዘመን መገለጫው ባህሪያቸው ይሄ ነው። ሐሜተኞች ናቸው፣ ትዕቢተኞች ናቸው፣ ገንዘብ የሚወዱ ናቸው፣ ራሳቸውን የሚወዱ። ሌላው እውነት የሚባለውን የሚቃወሙ እየሳቱ የሚያስቱ ናቸው። ስለዚህ አንድ ነገር በሕይወታችሁ እናገራለሁ። ዛሬ መልእክት አለኝ። በጌታ በኢየሱስ ክርስቶስ ደም ለተጨነቃችሁ ሰዎች በሳውዝ አፍሪካ፣ በደቡብ አፍሪካ፣ በዱባይ፣ በቤሩት፣ በተለያየ በኩዌት፣ በተለያየ ዓለም ዙሪያ ሆናችሁ ይህን TV channel የምትከታተሉ ወንድሞች ዛሬ ለእናንተ መልእክት አለኝ። ከክፉዎች ራቁ፣ ከአስመሳዮች ራቁ፣ ከሸንጋዮች ከትዕቢተኞች ራቁ። ራሳቸውን ገንዘብን ከሚወዱ ሰዎች ምን በሉ? ራቁ። ያኔ ሙሴን challenge አድርገውታል። ያኔ ሙሴን ተቃውመታል። ያኔ ሙሴን ዋጋ አስከፍለውታል። ከነዚህ ሰዎች ሽሽ ይለዋል። ከዛስ ቁጥር 9 ዳሩ ግን የእነዚያ ሞኝነት ደግሞ ግልጽ እንደሆነ ሞኝነታቸውም ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም አለ። አሜን። ዘንድሮ እነግራቸዋለሁ፣ በሕይወታችሁ አውጃለሁ፣ በኑሯችሁ እናገራለሁ፣ በተጨነቃችሁት ነገር ላይ ዛሬ እናገራለሁ። የክፉዎች ስራ በኢየሱስ ስም ዘንድሮ ከእናንተ ሕይወት ይገለጣል። በጎ መስለው ወደ ሕይወታችሁ ገብተው ያደከሟችሁ፣ መልካም ወዳጅ መስለው ወደ ጥፋት የሚጎትቷችሁ፣ እየሳቱ የሚያስቷችሁ ዘንድሮ ስራቸው ይገለጣል። በኢየሱስ ስም የክፉዎች ስራ በእናንተ ሕይወት ተደብቆ እድገታችሁን የበሉ፣ አቅማችሁን የበሉ፣ ከፍታችሁን የበሉ፣ ስኬታችሁን የበሉ፣ በረከታችሁን የበሉ፣ ለውጣቸውን የበሉ ዘንድሮ ስራቸው ይገለጣል። አንድ ሰው ለኔ ነው ያለ ጮሆ አሜን ይበላ። ሃሌሉያ። ስለዚህ ትላንት ሙሴን ያደከሙ ክፉዎች አንተን ተመሳስለው ወደ ህይወት ገብተው ያደከሙ በቤተሰብ አንዴ በትዳር አንዴ በስራ አቅጣጫ whatever ያስጨነቁ ጠላቶች ዘንድሮ መልእክት አለኝ፣ ስራቸው ይገለጣል። ሃሌሉያ። ሁለተኛው በረከታችሁን እነግራችኋለሁ። እንዲህ ይላል፣ ዳሩ ግን የእነዚያ ሞኝነት ደግሞ ግልጽ እንደሆነ ሞኝነታቸውም ለሁሉ ይገለጣል፣ ከፊት ይልቅ አይቀናላቸውም አለ። ዘንድሮ ወንድሞች እነግራችኋለሁ፣ እህቶች፣ በሕይወታችሁ በክፋት የተነሱ ጠላቶቻችሁ፣ ዘንድሮ በሕይወታችሁ ክፋትን ያወጁ ከሳሾቻችሁ፣ መጥፋታችሁን የሚሹ ገዳዮቻችሁ፣ አጥፊዎቻችሁ በጌታ በኢየሱስ ስም በእናንተ ላይ አይቀናላቸው። በትዳራችሁ ላይ አይቀናላቸው። በስራችሁ ላይ አይቀናላቸው። በመንገዳችሁ አይቀናላቸው። አንድ ሰው ለኔ ነው ያለ ጮሆ አሜን ይበላ። በጌታ በኢየሱስ ስም እግዚአብሔር እንዲህ አለኝ፣ ከእንግዲህ አይቀናላቸው። በስራችሁ ላይ አይቀናላቸውም። በጤናችሁ አይቀናላቸውም። በአገልግሎታችሁ ላይ አይቀናላቸውም። በመውጣት በመግባታችሁ ላይ በኢየሱስ ስም አይቀናላቸውም። አንድ ሰው ለኔ ነው አለ። በተለያየ ስርዓት ውስጥና በተለያየ ሐዘን ውስጥ ልባችሁ ተናውጦ ያላችሁ ወንድሞች እህቶች፣ በተለያየ ከተማ more በሳውዝ አፍሪካ ያላችሁ የተሸበራችሁ፣ በሕይወታችሁ በወጣው አዋጅ ምክንያት የተናወጣችሁ ያለቀሳችሁ፣ ክፉዎች በእናንተ ላይ አይቀናላቸውም። መልእክት አለኝ። በኢየሱስም አይቀናላቸውም። አጥፊዎቻችሁ፣ ገዳዮቻችሁ በእናንተ ላይ አይቀናላቸውም። አንድ ሰው ጮሆ በእኔ ሕይወት ላይ ክፉዎች አይቀናላቸውም፣ ገዳዮች አይቀናላቸውም፣ አጥፊዎች አይቀናላቸውም። ሃሌሉያ። ማደጋችሁን የማይወዱ ሾልከው ወደ ሕይወታችሁ የገቡ፣ በቤት ውስጥ የተሰወሩ፣ በትዳራችሁ ውስጥ የተሰወሩ፣ በልጆቻችሁ፣ በስራችሁ ዙሪያ ላይ፣ በምትኖሩበት በባዕድ ሀገር፣ በስደት ሀገር አንድ ሰው ጮሆ አሜን ይበላ። እስራኤልን ሕዝብ እንዲገደሉ ሐማ አዋጅ ባስነገረበት ማለዳ እስራኤል ልቡ በሐዘን ተሞልቶ በተሸበረበት ምዕራፍ መርዶክዮስ አስቴርን እንዲህ አላት፣ ምናልባት ወደ ንጉሱ ትገቢ ዘንድ እግዚአብሔር ይህን ቀን አይቶ ሊሆን ይችላል። ባንቺ ቆሞ እስራኤልን ሊታደግ ወዶ ሊሆን ይችላል። ባንቺ ቆሞ ይህን የሞት አዋጅ ሊያሽር ወዶ ሊሆን ይችላል ብሎ አላት። አስቴር ሆይ አንቺ እንኳን ዝም ብትይ አላት፣ አይሁዳውያኖች በ127 አገር እንዲጠፉ እንዲገደሉ አዋጅ በተነገረበት ማለዳ፣ እንዲጠፉ አዋጅ በተነገረበት ቀን እግዚአብሔር የሞትን አዋጅ ሊሰለጥኑባቸው ይላል መጽሐፈ አስቴር 9 ላይ፣ ሊሰለጥኑባቸው የአይሁድ ጠላቶች ሊሰለጥኑባቸው በደረሰ ጊዜ በዚያ ጊዜ ነገር ተገለበጠ ይላል። ዛሬ እነግራችኋለሁ፣ ይጥፉ፣ ይገደሉ፣ ይውጡ፣ ይሰደዱ፣ ይሂዱ የተባለውን አዋጅ እግዚአብሔር ይገለብጥላችኋል። እግዚአብሔር ይገለብጥላችኋል። ስለዚህ ጳውሎስ እዚህ ሐሳብ ላይ በሙሴ ሕይወት የተነሱ ኢያኔስና ኢያንበሬስ የሚባሉ የእውነት ጠላቶች፣ የጽድቅ ጠላቶች፣ የወንጌል ጠላቶች፣ የቅዱሳን ጠላቶች ናቸው። የፍቅር ጠላቶች ናቸው። የእግዚአብሔር ነገር እንዳይነገር የማይወዱ ክፉዎች ናቸው። ሙሴን ግን challenge እንዳረጉት ታውቃለህ አለ። Challenge እንደተቃወሙ ታውቀዋለህ አለው። ነገር ግን አለ እየሳቱ እያሳቱ ይሄዳሉ አለ። ነገር ግን አንደኛ የክፉዎች ስራ ይገለጣል። ሁለተኛ ከፊተኛውም ዘመን ይልቅ ትላንት ሰልጥነውባችሁ ሊሆን ይችላል። ትላንት አስለቅሰዋችሁ ሊሆን ይችላል። ከፊት ይልቅ ግን አሁን በእናንተ ሕይወት ላይ ክፋትን ያወጁ ጠላቶች አይቀናላቸውም። በሕይወታችሁ ያወጁ አይቀናላቸውም። በትዳራችሁ ያወጁ፣ በጤናችሁ፣ በስራችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በራእያችሁ፣ በመውጣት በመግባታችሁ ላይ ያወጁ ጠላቶች በኢየሱስ ስም አይቀናላቸውም። አንድ ሰው ጮሆ በእኔ ላይ ክፉ ያወጀው ተናገሩ፣ የተናገረብኝ ነገር አይቀናለትም፣ አይሰራልኝ፣ አይቀናለትም በሉት፣ አይከናወንለትም። አሜን። በኢየሱስ ስም ይህን በሕይወታችሁ ተናግሬያለሁ። ሁላችሁም አንድ ላይ ሆነን ውሃችሁን ዘይታችሁን ትይዙና አብረን እንጸልያለን። ዛሬ ለእናንተ መልእክት አለኝ። የክፉዎች ስራ ተሰውረው በረከታችሁን የበሉ፣ ተሰውረው እድገታችሁን የበሉ፣ ተሰውረው ስኬታችሁን የበሉ፣ ተሰውረው አቅማችሁን ነገራችሁን የበሉ ጠላቶች ዘንድሮ ስራቸው ይገለጣል። ከፊተኛው ዘመን ይልቅ ዳግም አይቀናላቸውም። አሜን። አንድ ሰው ጮኾ አይቀናለትም ይበል። በእኔ ላይ ጠላት የሰራው ነገር አይቀናለትም። ጻፉ። ሁላችሁም እኔ የምነግራችሁን መልእክት ጻፉ። ተሰውሮ በረከቴን፣ እድሜን፣ ጊዜን፣ ዘመኔን፣ ኃይሌን፣ ጉልበቴን፣ አቅሜን የበላ ጠላት የተደበቀ በሉት። ዘንድሮ ስራው ይገለጣል። ስራው ይገለጣል። ጻፉ፣ ተናገር። ሁላችሁም ጻፉ። ከፊት ይልቅ በሉት። በእኔ ላይ ጠላት ያሰበው ነገር አይቀናለትም። በቤቴ ላይ አይቀናለትም። በትዳሬ ላይ አይቀናለትም። በልጆቼ ላይ አይቀናለትም። በስራዬ ላይ፣ በቢዝነሴ ላይ፣ በአገልግሎቴ ላይ፣ በራእዬ ላይ አይቀናለትም። ሃሌሉያ። ስለዚህ አይቀናለትም። ሁላችሁም ይህን ዘይት በሳውዝ አፍሪካ ያላችሁ ለአንድ ሰው ሁለት ሁለት ፍሬ እግዚአብሔር አዋጅን ገልብጦ ጌታን አብረን የምናመሰግንበት ነገር በሕይወታችሁ ይሆናል። እግዚአብሔርን አብረን የምናከብርበት ነገር በቤታችሁ ይሆናል። እግዚአብሔርን አብረን ከፍ የምናደርግበት ነገር በሕይወታችሁ ይሆናል። እግዚአብሔር በሕይወታችሁ ጠላት የሰራው ነገር ያመጣባችሁ አዋጅ እግዚአብሔር እንዲህ ይላችኋል፣ አይቀናለትም። በልጆቻችሁ አይቀናላቸውም። በቢዝነሳችሁ አይቀናላቸውም። በአገልግሎታችሁ አይቀናላቸውም። አሜን። ሁላችሁም ይሄን ዘይት ያዙልኝ። በማርቆስ ወንጌል ምዕራፍ 6:13 ዘይት እየቀቡ ብዙ ድዌዎችንም ፈወሷቸው አለ። ድዌ ማለት ገንዘብ የማይችለው የሰው እውቀት የማይችለው በሽታ ነው። እግዚአብሔር ሆይ ጸልያለሁ በጌታ በኢየሱስ ስም በዚህ ዘይት ላይ ከሚያልፈው ከስም ኃይል የተነሳ ገንዘብ የማይችለው ሕይወታቸው ያለ ያስጨነቀ ህመማቸው በቤታቸው፣ በትዳራቸው፣ በልጆቻቸው፣ በቤተሰቦቻቸው ያለ በስም ዘይት አሁን የተፈወሰ ይሁን። በስም ዘይት አሁን የተፈወሰ ይሁን። በስም ዘይት ሕይወታቸው የተፈወሰ ይሁን። ትዳራቸው የተፈወሰ ይሁን። ጓዳቸው የተፈወሰ ይሁን። ኑሯቸው የተፈወሰ ይሁን። ልጆቻቸው የተፈወሱ ይሁን። ሁሉ ነገራቸው በኢየሱስ ስም የተፈወሰ ይሁን። አሜን። ስሙ በዚያ ተገልጧልና ይላል። ሄሮድስም መጥምቁ ዮሐንስ ከሙታን ተነስቶ በእርሱ ኃይል ያደርጋላል። በዚህ ዘይት ምክንያት በሕይወታችሁ አሁን ኃይል ይደረግ፣ በቤታችሁ ኃይል ይደረግ፣ በኑሯችሁ ኃይል ይደረግ፣ የእናንተ በሆኑ family ዎች ላይ በኢየሱስ ደም ኃይል ይደረግ። በመዝሙር 92 ቁጥር 10 ዳዊት ቀንዴ እንደ አንድ ቀንድ እንዳለው ከፍ ከፍ ይላል፣ እርጅናዬን ደግሞ እንዲሁ በዘይት ያለመልማል። የደከመ ሕይወታችሁ በስሙ ዘይት አሁን ይለምልም። የማንኛውም መርገም ገንዘብ የማይፈታው በሽታ፣ በሰውነታችሁ ያለ እባጭ፣ ካንሰር፣ ስኳር፣ ኩላሊት፣ ጉበት፣ ቁርጥማት፣ እሪ፣ ነርቭ፣ ጡንቻ መሸማቀቅ፣ HIV፣ ኪንታሮት፣ ኮሌስትሮል፣ ደም ብዛት፣ ደም ማነስ፣ goiter፣ ጮጋራ፣ ማህፀን ላይ፣ ወገብ ላይ፣ አይን ላይ፣ ልብ ላይ በኢየሱስ ደም የተነቀለ ይሁን። ፈውስ እንዲያገኛችሁ ቃል አወጣው። ጓዳችሁ የተፈወሰ ይሁን። ታምርን ይስራ፣ ያስደንቅ። አሜን። ሁላችሁም ውሃችሁን ደግሞ ከኔ ጋር ትይዛላችሁ። እግዚአብሔር በዚህ ውሃ ላይ ታምር ይሰራል፣ ኃይሉን ይገልጣል። ኦሪት ዘጸአት ምዕራፍ 15 ቁጥር 22 ላይ እንዲህ ይላል፣ ሙሴም እስራኤልን ከኤርትራ ባህር አስጓዘ፣ ወደ ሱርም ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። ወደ ማራም በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡም አልቻሉም። ስለዚህ የዚያን ስፍራ ስም ማራ ተብሎ ተጠራ። ሕዝቡንም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው፣ በውሃም ላይ ጣለው፣ ውሃውም ጣፈጠ። በዚያም ሥርዓትንና ፍርድን አደረገላቸው፣ በዚያም ፈተናቸው ይላል። ክብር ለወደደንና ለመረጠን ይሁን። ብዙ ሰዎች እነግራችኋለሁ፣ እስራኤል ከግብፅ ወጥቶ ነው ይጓዙ ዘንድ በነበሩ ጊዜ ወደ ሱር የምትባል ከተማ ወጡ። ሱርም ምድረ በዳ በወጡ ጊዜ 3 ቀን ያህል ሄዱ፣ ውሃ አላገኙም ይላል። የሚጠጡትን፣ የሚያርፉበትን፣ የሚረኩበትን ነገር አላገኙም። ወደ ማራም በመጡ ጊዜ የማራ ውሃ ምን ነበር? መራራ ነበር ይላል። በባዕድ ሀገር ዛሬ እነግራችኋለሁ፣ ጠላት ኑሮን ያስመረረባችሁ፣ ሕይወትን ያስመረረባችሁ ሰዎች በጌታ በኢየሱስ ስም እስራኤል ወደ ሙሴ በጮኸ ጊዜ፣ ባንጎራገረ ጊዜ ሙሴ እግዚአብሔርን አለው፣ ይህ ሕዝብ ለምን በእኔ ላይ ይጮኻል? ምን እንጠጣለን? ምንስ እንሆናለን? ውሃው መራራ ነው፣ ኑሮ መራራ ነው ብለው ባለቀሱ ጊዜ ሙሴ ወደ እግዚአብሔር ሲጮህ ውሃውን እንጨትን አሳየው አለው። ከዛስ መራራውም ውሃ ጣፈጠ ይላል። በዚያም ፍርድን እና ስርዓትን አደረገላቸዋል። ዛሬ ሕይወትን ጠላት ያስመረረባችሁ ሰዎች በአሜሪካ፣ በሳውዝ አፍሪካ፣ በዱባይ፣ በቤሩት፣ በግብፅ፣ በካናዳ፣ በሆላንድ፣ በጀርመን፣ በኖርዌይ፣ በቤልጅየም wherever ዛሬ እናገራለሁ። ከዚች micro second ጀምሮ መራራ ኑሯችሁን እግዚአብሔር ያጣፍጠዋል። መራራ ሕይወታችሁን እግዚአብሔር ያጣፍጠዋል። መራራ ነገራችሁን እግዚአብሔር ያጣፍጠዋል። መራራ የምትሉትን የእናንተ የሆነውን ነገር ሁሉ እግዚአብሔር ጣፋጭ ያደርግላችኋል። እግዚአብሔር ሆይ ጸልያለሁ። በውሃው ላይ ካለፈውና ከሆነው ከመንፈስ ኃይል የተነሳ መራራ ኑሯቸው፣ የትዳራቸው ዘመን፣ አሁን የሚኖሩበት ከተማ ሀገራቸው በሳውዝ አፍሪካ፣ በቤሩት፣ በኩዌት፣ በዱባይ፣ በአሜሪካ፣ በካናዳ፣ በሆላንድ፣ በአውስትራሊያ፣ በጣሊያን፣ በኤርትራ፣ በአስመራ አሁን ኑሯቸው ይጣፍጥ፣ የትዳራቸው ዘመን ይጣፍጥ፣ ስራቸው ይጣፍጥ፣ አገልግሎታቸው ይጣፍጥ፣ ቢዝነሳቸው ይጣፍጥ፣ የልጆቻቸው ዘመን ይጣፍጥ። መርገም ከዘራቸው ይሰበር። በዚህ ላይ ኃይል ይገለጥ፣ ታምራት ይሁን። የሚቀጥለው ምዕራፋቸው ተፈተው አንተን የሚያከብሩበት ይሁን። እርካታን ስጥ፣ ፈውስ ያግኛቸው። ስኳር፣ ነርቭ፣ ጡንቻ መሸማቀቅ፣ HIV፣ ካንሰር፣ ኮሌስትሮል፣ ደም ብዛት፣ ደም ማነስ፣ እሪ፣ goiter፣ ጮጋራ፣ ማህፀን ላይ፣ ወገብ ላይ፣ አይን ላይ፣ ልብ ላይ ያለ በኢየሱስ ደም አሞት ጠጠር፣ ኩላሊት ጠጠር፣ አሁን sinus የተነቀለ ይሁን። ፈውስ ያግኛቸው፣ ታምርን ስራ፣ እርካታን ስጥ በኢየሱስ ደም አሜን። እና እንግዲህ እግዚአብሔር ድንቅን ያደርጋል። ዛሬ መልእክታችሁን እንዳትረሱ። በክፉ ዘመን ውስጥ፣ በሚያስጨንቅ ዘመን ውስጥ፣ በሚያስፈራ ዘመን ውስጥ ሆናችሁ ሊሆን ይችላል። ነገር ግን ዘንድሮ በእናንተ ሕይወት ሾልከው ገብተው ጓደኛ መስለው ወዳጅ መስለው በረከታችሁን፣ ጊዜያችሁን፣ ዘመናችሁን እየበሉ ያሉ ጠላቶች ዘንድሮ ስራቸው ይጋለጣል። ሁለተኛ እነግራችኋለሁ፣ የክፉዎች ስራ በእናንተ ሕይወት ላይ ያወጡት አዋጅ በኢየሱስ ስም አይቀናላቸውም፣ አይከናወንላቸውም። አሜን። ስለዚህ እወዳችኋለሁ። እንግዲህ እንደምታዩት አሁን ቤተክርስቲያኒቷ ወደ 1000 ካሬ የሚያለይ አዳራሻችንን ሰርተናል። አሁን የመድረክ ስራ እየሰራን፣ ቀጥሎ ደግሞ እንደነገርናችሁ ቦታው 3000 ካሬ ነው። 1000 ካሬ ላይ ያህል አዳራሹን ሰርተናል።
አሁን ደግሞ 1500 የሚያህል ስፍራ ያልተሰራ የቀድሞ የነበረ በእንጨት የቀረ አዳራሽ ይታያቸዋል። ይህን ስፍራና የቀሩ መድረኮች እና ወንበሮች ያስፈልጉናል። እንደምታዩት ወንበሩ ተሰባብሯል። ያሉ ወንበሮች ፕላስቲክ ናቸው፣ አይችሉም እና የእግዚአብሔር በጎ ፍቃዱ ሆኖ ረድቶን በብረት እያሰራን ወንበሩን እንገኛለን። የዚህ ብረት የአንዱ ወንበር ዋጋ የሚፈጀው እንግዲህ 4500 ብር ነው። አንድ ወንበር ያስፈልገናል። ወንበር 4500 ብር አንድ ወንበር። እንግዲህ ሁላችሁም በቻላችሁት አቅም እንደምታዩት ፕላስቲክ ወንበሮች አጠቃላይ አሁን ተሰባብረው ይገኛሉ። ሰው መቀመጫ አጥቶ እንጨት ላይ የተቀመጠ ይገኛል። አዳራሹ እንዲህ በአማረ ሁኔታ እያለቀ እግዚአብሔር እየረዳን ከእናንተ እገዛና ከእርዳታ ከእናንተ ድጋፍ የተነሳ ከእግዚአብሔር እና ከእናንተ የተነሳ ዛሬ እንዲህ አማረ አዳራሽ ውስጥ ሆነን እግዚአብሔርን ልናመልክ ችለናል። ባላችሁ ነገር ከጎናችን ሆናችሁ ይህንን ቤተክርስቲያን እየረዳችሁ እያገዛችሁ ያላችሁ የጌታ ወዳጆች እግዚአብሔር ዘራችሁን፣ ሕይወታችሁን፣ ቤታችሁን፣ ጓዳችሁን እግዚአብሔር ይባርከው። እንግዲህ አባታችን ጋሽ ግርማ፣ ወንድማችን አባታችን ሚካኤል፣ ወንድማችን ዘራይ ካናዳ፣ አሜሪካ፣ እናታችን ፍሬ ህይወት፣ ልጅሽ ማርታ፣ እንዲሁም በሳውዝ አፍሪካ ወንድማችን ንጉሴ፣ ወንድማችን አብርሽ፣ ወንድማችን ተገኝ፣ ወንድማችን አለሙ፣ ወንድማችን ታረቀኝ፣ ወንድማችን ጎሳ፣ እናታችን አዲያም ጀርመን፣ እናታችን ጸሆ አሜሪካ፣ አባታችን አሜሪካ ምድር እንግዲህ ውዱ ባለቤቱ በተለያዩ አባታችን ዮሐንስ እግዚአብሔር ዘርህን ዘላለምን ይባርክ። ጌታ ህይወታችሁን በአውስትራሊያም ያላችሁ እህቶች፣ እናቶች እግዚአብሔር ያብዛችሁ ያስፋችሁ። እንደምታዩት አዳራሹ በማለቅ ላይ ይገኛል። የቀሩ ቦታዎች ቢኖሩም አሁን በተለይ በጣም አስጨናቂና አስቸኳይ ጉዳይ ቢሆን ይህ የወንበር ጉዳይ ነው። ሰው መጥቶ እንጨት ላይ አሁን ተመልከቱት፣ እንጨት ላይ ነው የሚገኙት። መሬት ላይ ይኸው እንጨቱ አይመችም ለመቀመጥ። የምታዩት እዚህ ጋር የቀረ አዳራሽ ያላለቀ አለ እና ሰው በእንጨት በተሰራ ወንበር ላይ ነው የሚቀመጠው። እንግዲህ በነፃነት ደግሞ ጌታን እንዲያመልክ ይኸው ወንበር መስራት በብረት ጀምረናል። አጠቃላይ ፍጆታው 4500 ብር አንድ ወንበር ይፈጃል። ባላችሁ አቅም እግዚአብሔር በሰጣችሁ ነገር ከዚህ ጸጋ ጋር አብራችሁ ከጎን እንድትቆሙ በጌታ ፍቅር አሳስባችኋለሁ። አንድ ወንበር፣ 100 ወንበር፣ 200 ወንበር፣ 300 ወንበር፣ 1000 ወንበር ለዚህ ህዝብ እንግዲህ የሚያስፈልገው ከ10,000 በላይ ወንበር ነው። አሁን ወንድሞቻችን አንዳንድ ወንድሞች እህቶች፣ ወንድማችን ንጉሴ በሳውዝ አፍሪካ፣ በአሜሪካ ያለ ዮሐንስ አባታችን በተለያየ ነገር ሆናችሁ ይህን እየረዳችሁን ያላችሁ አባታችን ግርማ፣ ወንድማችን ዘራይ እና ሚካኤል፣ እንዲሁም ደግሞ ዳሃባ እናታችን ገኑ፣ እህታችን ፀሐይ አሜሪካ፣ አባታችን ጋሽ ማርቆስ ውዱ ባለቤቱ እግዚአብሔር ዘራችሁን ዘላለማችሁን ይባርክ። ዛሬ ከእግዚአብሔርና ከእናንተ ድጋፍ የተነሳ እዚህ ደርሰናል። እንግዲህ ያላችሁ ወንድሞች በሳውዝ አፍሪካ በተለያየ እናንተ የሆኑ ቤተሰቦች መጥተው የሚጠቀሙበት ወንበር ነው። አንድ ወንበር እገዛለሁ፣ ሁለት ወንበር፣ 10 ወንበር፣ 20 ወንበር፣ 30 ወንበር፣ 40፣ 50 ወንበር፣ 100 ወንበር። ወንድማችን ክብሮም በአሜሪካ ዘርህን ይባርከው። ኤልያስ እግዚአብሔር ዘርህን ይባርክ። ተስፋውን እግዚአብሔር ዘርህን ይባርክ ያለምልምህ። ወንድማችን አክሊሉ ቤልጅየም እናትህ በጌታ በኢየሱስ ስም እግዚአብሔር ዘራችሁን ወንድማችን አኬ ክፉ አይንካ። እግዚአብሔር ዘርህን ዘላለምን ይባርክ። በነገር ሁሉ ክንዋኔን ይስጥ። ሰናይት እንዲሁም አሜሪካ ቤልጅየም እግዚአብሔር ዘራችሁን ይባርክ። ሜሮን እግዚአብሔር ይባርክሽ። ይሄን ወንበር በተቻላችሁ መጠን 100 ወንበር፣ 10 ወንበር፣ 50 ወንበር፣ 30 ወንበር፣ አንድ ወንበር ደግሞ በቻላችሁት በቃ ከቻላችሁት አቅም አንስቶ መርዳት የምትፈልጉ ሰዎች ወደኋላ አትበሉ። ባላችሁ ነገር ሁሉ ከጎናችን ሁኑ። ስጡ፣ ይሰጣችኋል። በሰጣችሁበት ደግሞ መስፈሪያ እንዲያው ይሰፈርላችኋል ይላል። በጥቂቱ የሚዘራ በጥቂቱ ያጭዳል፣ በብዙ የሚዘራ በደስታ ይቀበላል ነው የሚለው መጽሐፍ። በብዙ እንድትቀበሉ ባላችሁ ነገር ሁሉ ይሄን ማገዝ የምትፈልጉ ሰዎች አሁን በማስቀምጥላችሁ ስልክ ቁጥር address እኔ ጋር በመደወል አብረን መጸለይ የእግዚአብሔርን ሐሳብ መከፋፈል እንችላለን። አሁን በማስቀምጥላችሁ ስልክ ቁጥር address ቀጥታ ወደ እኔ በመደወል ከኔ ጋር መርዳት እፈልጋለሁ፣ ማገዝ እፈልጋለሁ የምትሉ ሰዎች 10 ብርም ሊሆን 10,000ም ሊሆን ይችላል፣ 5,000ም ሊሆን ይችላል፣ 1,000ም ሊሆን ይችላል፣ 100,000 ሊሆን ይችላል። ልባችሁ በሞላው መሰረት የእግዚአብሔርን ስራ አብረን እንድንሰራ በጌታ ፍቅር እጋብዛችኋለሁ። በምታዩት account፣ በንግድ ባንክ account ምንተስኖት መድሉ በብርሃን ባንክ ምንተስኖት በድሉ፣ በአዋሽ ባንክ ምንተስኖት በድሉ በሚል አሁን በማስቀምጥላችሁ account በማስገባት እኔ ጋር ቀጥታ በመደወል በመገናኘት የእግዚአብሔርን ስራ መስራት እንደምንችሉና እንደምንጸልይ በጌታ ፍቅር አሳስባችኋለሁ። እወዳችኋለሁ። ጸጋውና ሰላሙ ይብዛላችሁ። ተባረኩ። ሻሎም ሻሎም። God bless you.